بسم الله الرحمن الرحيم، والحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وصلى الله وسلم وبارك على خير خلق الله محمد بن عبد الله عليه أفضل الصلاة وأزكى التسليم. أما بعد، فالسلام عليكم ورحمة الله وبركاته. روائع من السيرة አንጸባራቂው የነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪክ የሚል ፕሮግራም ላይ ነው ያለነው። ዛሬም እንደ ትላንቱ የመዲናውን የነቢዩ ዓለይሂ ሰላቱ ወሰላም አሕዋል ነው የምናየው። ከስደት በኋላ መዲና ከተቀመጡ በኋላ ያጋጠማቸውን ነገር ምን እንዳደረጉ ምን እንደሰሩ ነው የምንመለከተው። ነቢያችን ዓለይሂ ሰላቱ ወሰላም መካ ሲመጡ ሙሽሪኮች ነበሩ። መዲና ተሰድተው ከመካ ወደ መዲና ተሰድተው ሲመጡ ሙሽሪኮች ነበሩ፣ ሙስሊሞች ነበሩ፣ የሁዶች ነበሩ። የሁዶቹ በጣም ዳዋውን ተቃዋሚ ናቸው። ገና ነቢያችን ዓለይሂ ሰላቱ ወሰላም እንደመጡም ተቃዋሚነታቸውን አሳይተዋቸዋል። كما روى الإمام البخاري في صحيحه في قصة إسلام عبد الله بن سلام رضي الله عنه. عبد الله بن سلام የተባሉት ሰሐቢይ رضي الله عنه መስለማቸው ጋር ተያይዞ ነቢያችን ዓለይሂ ሰላቱ ወሰላም ያወሩት በሐዲስ የተዘገበ ነገር አለ። ይሄ ዓብዱላህ ብኑ ሰላም ማለት ካነ حبرا من فطاحل علماء اليهود ከየሁድ ዑለማዎች ዋና ዋና ከሚባሉት አንዱ ነበረ። ለማ ሰሚዐ ቢመቅደሚ ረሱልላህ ዓለይሂ ሰላቱ ወሰላም ነቢያችን ዓለይሂ ሰላቱ ወሰላም መምጣታቸውን ሲሰማ ወዲያውኑ መዲና እንደደረሱ በኒ ነጃር ከሚባሉት ጎሳዎች መንደር እንዳረፉ ሲሰማ ዓብዱላህ ብኑ ሰላም ጃአ ሙስተዕጅለን በኃይለኛ ፍጥነት መጣና وألقى إليه صلى الله عليه وسلم أسئلة لا يجيب عنها إلا نبي ነቢይ እንጂ መልስ መመለስ የማይችለውን ጥያቄ መርጦ መለሰ ጠየቃቸው። ነቢያችን ዓለይሂ ሰላቱ ወሰላም የጠየቃቸውን ጥያቄ ነቢይ ስለሆኑ በትክክል ሲመልሱለት ወለማ ሰሚዐ ረደህ የነቢዩን መልስ ሲሰማ ወዳውኑ ሰለመ፣ አመነ ቢሳዓቲህ ወዲያውኑ ሰለመ፣ እዛው ቦታ ሳይንቀሳቀስ አመነ። ያ ረሱላላህ አላቸው፣ ኢነ ልየሁደ ቀውሙን ቡህቱን የሁዶቹ ጂል ሰዎች ናቸው፣ ክፉ ወገኖች ናቸው፣ አውቃቸዋለሁኝ። ኢን ዓሊሙ ቢኢስላሚ ቀብለ አን ተስአለሁም እርሶ ከመጠየቀው በፊት መስለሜን ካወቁ በሀቱኒ ዒንደክ ከእርሶ ጋር መጥተው ይወቅሱኛል፣ ይዘልፉኛል፣ መጥፎ ነው ክፉ ነው እያሉ መጥፎ ወሬ ያወሩብኛል። ስለዚህ ፈአርሲል መልእክት ላኩባቸው እና ይምጡና የሆነ የሆነ ነገር አድርጉ አላቸው። እሺ ያሉና ረሱል ዓለይሂ ሰላቱ ወሰላም ለይሁዶች መልእክት ላኩ። ፈአርሰለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈጃአት اليهود ነቢያችን ዓለይሂ ሰላቱ ወሰላም መልእክት ላኩና የሁዶቹ መጡ። የሁዶቹ ሲመጡ አብዱላህ ብን ሰላምን ጓዳ ገባሉት። ጓዳ ገባ። ጥያቄ ነበረኝ አሉ ረሱል ዓለይሂ ሰላቱ ወሰላም። ምንድነው? አዩ ረጁሊን ፊኩም ዓብዱላህ ብኑ ሰላም፣ ዓብዱላህ ብኑ ሰላም የሁዲ ነው፣ የእናንተም ጎሳ አባል ነው። ምን ያህል ነው ደረጃው ከእናንተ ውስጥ ብለው ጠየቁ ረሱል ዓለይሂ ሰላቱ ወሰላም። አዕለሙና ወብኑ አዕለሚና አዋቂ የአዋቂ ልጅ እኮ ነው፣ ከኛም ይበልጣል፣ የሱ ቤተሰቦችም ከኛ የበለጡ ናቸው፣ ልጁም ከኛ የበለጠ ነው አሉ። ወአኽየሩና ወብኑ አኽየሪና ምርጥ ከሚባሉት ነው፣ ከኛም የተሻለ ነው፣ ከሁሉም የተሻለ ነው ብለው ምስክራቸውን ሰጡ። ወፊ ለፍዝን ሰይዱና ወብኑ ሰይዲና አለቃችን ያለቃችን ልጅ ነው ብለው ተናገሩ። እንግዲህ ኸይሩና ወብኑ ኸይሪና፣ ሰይዱና ወብኑ ሰይዲና፣ አዕለሙና ወብኑ አዕለሚና ካሉ በኋላ قال النبي صلى الله عليه وسلم أفرأيتم إن أسلم عبد الله بن سلام ዓብዱላህ ብኑ ሰላም ቢሰልም ምን ትላላችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም ለይሁዶቹ። أعاذه الله من ذلك، أعاذه الله من ذلك، أعاذه الله من ذلك ሶስት ጊዜ አሉ። ኧረ አላህ ይጠብቀው፣ አሻ አያረገውም፣ ኧረ አላህ ይጠብቀው አሉ። فخرج إليهم عبد الله፣ ዓብዱላህ ከተደበቀበት ጓዳ ወጣ አለና أشهد أن لا إله إلا الله وأن محمدا رسول الله፣ አምልኮት የሚገባው ከአላህ በስተቀር ሌላ ማንም እንደሌለ ቃለ ምስክሬን እሰጣለሁ፣ ሙሐመድም የአላህ መልእክተኛ መሆኑን ቃለ ምስክሬን እሰጣለሁኝ አላቸው። ከዛም በኋላ ተነሱና ሸሩና ወብኑ ሸሪና፣ ሸረኛ፣ ተንኮለኛ፣ ሙጅሪም ነው እንደው እሱ ብቻ ሳይሆን ጎሳውን ብለው አጉል ስድባቸውን ተሳደቡ። እሱንም ዘለፉት። ፈቃል ዓብዱላህ ብኑ ሰላም ምን አላቸው? ያ ማዕሸረ አልየሁድ اتقوا الله فوالله الذي لا إله إلا هو إنكم لتعلمون أنه نبي። አላህን ፍሩ፣ አምልኮት የሚገባው ከሱ በስተቀር ሌላ ጌታ የሌለ የሆነው አምላክን እምልበታለሁኝ። ይሄ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ነብይ መሆኑን በእርግጠኝነት ታምናላችሁ፣ ታውቃላችሁ፣ አትቀበሉም እንጂ። ወተዕለሙነ አነሁ ጃአ ቢሐቅ፣ በትክክል ነው የመጣው፣ በትክክል ነብይ ነው፣ ሐቅም ነው፣ ማመን አለባችሁ ሲላቸው ቃሉ ከዘብት፣ ውሸታም፣ እኛ አናቅም፣ ነብይ መሆኑንም አንቀበልም አሉት። አወሉ ተጅሪባ፣ የመጀመሪያ ተሞክሮ ለነቢዩ ዓለይሂ ሰላቱ ወሰላም የይሁዶቹን አቋም ማወቅ የሚችሉበት ተጅሪባ ተሰጣቸው። ለአጋጣሚ ሆኖ أول يوم دخل فيه رسول الله صلى الله عليه وسلم في المدينة፣ መዲና ውስጥ ገና እንደገቡ ያጋጠማቸው ይሄ ነበር። ይሄ ማለት በመዲና ከተማ ውስጥ ያጋጠማቸው የይሁዶቹ አቋም፣ የሙስሊሞቹ ተጨባጭ፣ የሙሽሪኮቹ አቋም እንደዛ ነበር። ከመዲና ከተማ ውጭ ያሉትን ስንመለከት የቁረይሽ ሃይማኖት ተከታይ የሆኑ በመዲና ከተማ ዙሪያ የሚኖሩ ሰዎች ነበሩ። ቁረይሾቹ ደግሞ እንደሚታወቀው ካኑ አለደ አዕዳኢ ልእስላም፣ ከእስላም ጥላቶች እጅግ ኃይለኛውና ሸረኛው ነበሩ። 13 ዓመት ሙሉ በታየው ሙከራ መሰረት በጣም ነበር የሚያስቸግሩት። ሙስሊሞቹን እጅጉን ነበር የሚያንገላቱት፣ የሚያሰቃዩት። የተጠቀሙትን የማስፈራራትና የተጠቀሙትን ግፍ ስንመለከት በጣም የሚዘገንን ነበረ። ነቢዩን እና ሱሐቦቻቸውን አጨናንቀዋቸዋል። ነቢዩንና ሱሐቦቻቸውን አይቀጡ ቅጣት ቀጠዋቸዋል፣ አስቸግረዋቸዋል። ሀብት ንብረታቸውን ቀምተዋቸዋል፣ አስርበዋቸዋል። እንደው መከራ፣ ስቃይ፣ ሐዘን፣ ሮሮ የተባለውን ሁሉ መደረግ ያለበትን ሁሉ አድርገዋቸዋል። የፕሮፓጋንዳ ጦርነትም ዘምተውባቸዋል። ሙስሊሞቹ ወደ መዲና ተሰድተው ሲመጡ የሙስሊሞቹ መሬት በመካ ሙሽሪኮች ተቀምጧል። ንብረታቸውም ሁሉም ተወርሷል። ሐታ የነ ዓሊ ብኑ አቢ ጣሊብን የነቢያችንን ዓለይሂ ሰላቱ ወሰላም እንኳን ንብረት ዘመዶቻቸው ቀምተዋቸዋል። ነቢያችን ዓለይሂ ሰላቱ ወሰላም እና ዓሊ ብኑ አቢ ጣሊብ የፈትሑ መካ ጊዜ መካ ሲከፈት ከ8 ዓመት በኋላ ዓመ 8 ዓመ الفتح ያ ረሱላላህ አላቸው ዓሊ ብኑ አቢ ጣሊብ ለበይክ አሉት። መካ ስንገባ እቤታችን ነው ወይ የምንገባው አላቸው። قال النبي صلى الله عليه وسلم ما ترك لنا عقيل منزلا፣ ዓቂል ያንተ ወንድም መች ቤት ተወልን ወርሶን የለ እንዴ እንዳለ ተወርሰናል እኮ አሉ ረሱል ሰለላሁ ዐለይሂ ወሰለም። ንብረቶቻቸውን በሙሉ ወርሰዋቸዋል። ሚስቶቻቸው ጋር ከልጆቻቸው ጋር ከቤተሰቦቻቸው ጋር ከሙስሊሞቹ እንኳን ጋር እንዳይገናኙ ማዕቀብ ተጥሎባቸው ነበረ። እንደውም አንዳንዶቹ ሚስቶቻቸው ልጆቻቸው ታስረውባቸዋል፣ ተገርፈው ተቀጠውባቸዋል፣ ተሰቃይተውባቸዋል። ይሄ ብቻ ሳይሆን ነቢያችንን ዓለይሂ ሰላቱ ወሰላም ለአንዴና ለመጨረሻ ጊዜ ገሎ ለማረፍ ለየት ያለ ሴራ አሲረው የተለያዩ ሸሮችን ጠንስሰው ለመግደል ሙከራ አድርገው አላሁ ዐዘ ወጀለ ቢረሕመቲሂ ጠብቋቸው ነጃ ወጥተዋል። ወላሁ ኸይሩን ሓፊዘን ወሁወ አርሐሙ ራሒሚን። በአላህ ስብሓነሁ ወተዓላ ጥበቃ ብቻ ነው የዳኑት። የመካ ሙሽሪኮች አቋም ይሄ ነው። ለመግደል ሞከሩ፣ ዳዕዋውን ለማኮላሸት ሞከሩ፣ ሁሉም አልተሳካላቸውም። فكان من الطبيعي جدا حينما نجا المسلمون منها إلى أرض بعد تبعد نحو 500 كيلومتر، 500 ኪሎ ሜትር የሚርቅ አገር ላይ ከመካ በስደት ሲወጡና ወደዛ አገር ሲሄዱ ንብረቶቻቸውን፣ ገንዘቦቻቸውን፣ ሀብት ንብረታቸውን በሙሉ ስለቀሟቸው ራሳቸውን አጠናክረው አቅማቸውን አጎልብተው የአጸፋ እርምጃ ለመውሰድ መዘጋጀት የሚጠበቅ ነገር ነበር ከሙስሊሞቹ በኩል ማለት ነው። እንግዲህ የመካ ሙሽሪኮች ሐረምን የሚጠብቁ የካዕባ የአላህ ቤት ጎረቤቶች ተብለው በተለያዩ አካባቢዎች የሚከበሩ ስለነበረ የመዲና ከተማ ኗሪዎች የሆኑትን ሙስሊሞች የዓለም አረብ የአረቡ ዓለም ከመዲና ከተማ ውጭ ያለው የመዲናን ህዝብ እንዳይቀበለውና ተጽዕኖ እንዲያደርግበት የመካ ጎረቤትነታቸውን ተጠቅመው ፖለቲካዊና ወታደራዊ ጫና ለማድረግ ሙከራ ያደርጉባቸው ነበረ። በዚህ ምክንያት በዚህ ሰበብ መዲና ለአደጋ የተጋለጠች ከተማ ሆነች። ያኔ ከሁሉም ዓለም ተገነጠለች። ገቢም ጠፋ፣ ወጪ እንጂ ከውጭ ሀገር የሚመጣም ነገር ቆመ። ጥገኞቹ ስደተኞቹ ከእለት ከእለት እየበዙ እየበዙ ሲመጣ ያለው ንብረት መብላት እንጂ ማፍራት ሲቆም ከውጭ የሚመጡ ሀብትና ንብረቶችም እየቀነሱ ሲሄዱ እንግዲህ ጦርነት ተጀመረ። በዚህ መጀመሪያ ወታደራዊ ጦርነት ሳይሆን የኢኮኖሚ ጫና ነበር እየተደረገ የነበረው። አላ ኩሊ ሐል በሙስሊሞቹና በሙስሊም ባልሆኑት በሙሽሪኮች መካከል ይህ አይነት አቋም ሲኖር ወካነ ሚን ሐቅ المسلمين ሙስሊሞቹ ደግሞ ለየት ያለ አቋም መያዝ ነበረባቸው። እንግዲህ ይህን ያህል የኢኮኖሚ ማዕቀብ ከተደረገባቸው የመካ ሙሽሪኮች ከመካ ተነስተው ወደ ሌላ አገር የሚያደርጉት የንግድ እንቅስቃሴ ካለ ወታደራዊ እርምጃ ተደርጎ በቁጥጥር ስር እንዲውል ሙስሊሞቹ ለማሰብ በቁ። በምን ሰበብ? በዚህ ሰበብ። አላ ኩሊ ሐል ነቢያችን አለይሂ ሰላቱ ወሰላም የተለያዩ መንገዶችን በመጠቀም ይህንን ስትራቴጂ ነድፈው ቆዩ። በዚህ አይነት ሁኔታ ጦርነት ውስጥ የመግባት እርምጃ ተጀመረ ነው። በድር የሚባል ጦርነት ሊመጣ ነው። 2 ዓመቱ አለፈ። እንዴት ነበር? ከእረፍት በኋላ እንመለሳለን። ሳትርቁ እንድትጠብቁን እጠይቃለሁ። ጀዛኩሙላሁ ኸይረን። ፕሮግራማችን ተከታታዮች ተመልሰን መጥተናል። ነቢያችን አለይሂ ሰላቱ ወሰላም ወደ መዲና በስደት መጥተዋል። በስደት ከመጡ በኋላ መዲና ላይ ምን ምን ነገሮች እንደተፈጠሩ እያየን ነበር። መጀመሪያ መዲና ሲመጡ ምን ሰሩ? የመጀመሪያው ስራ ቢናኡል መስጂድ አልአዕዘም፣ ትልቁን የዒባዳ ቦታ የአላህን ቤት መስጊድን መገንባት ነበር መጀመሪያ የሰሩት ነቢያችን አለይሂ ሰላቱ ወሰላም። ረሱል አለይሂ ሰላቱ ወሰላም መዲና መጀመሪያ ሲገቡ የሰሩት ቢናኡል መስጂድ መስጂድን መገንባት ነው። ለምን ቢባል ሊተዝሀረ ሸዓኢሩል ኢስላም፣ የኢስላም መገለጫ ምልክቶች እስከዛሬ ሲዋጓቸው፣ ሲያጠፏቸው፣ ሲያሳድዷቸው እንዳልከረሙ ሁሉ ዛሬ ግን ከፍ ብሎ ጎልቶ እንዲወጣ የመጀመሪያው ስራ የአላህን ቤት መገንባት ነበርና መስጊድ መገንባት ላይ ነው ነቢያችን አለይሂ ሰላቱ ወሰላም ያተኮሩት። ሶላት ደግሞ ፈርድ ነው። በ24 ሰዓት ውስጥ 5 ጊዜ መሰገድ አለበት። ዙሁር መሰገድ አለበት፣ ዐስር መሰገድ አለበት፣ መግሪብ መሰገድ አለበት፣ ዒሻ መሰገድ አለበት፣ ሱብሒ፣ ፈጅር ሶላት መሰገድ አለበት።
ولتقام فيه الصلوات ሶላት እንዲሰገድበት፣ እንደገና ደግሞ መስጂድም ከነሚናራው شعيرة من شعائر الإسلام ስለሆነ መስጊድም ደግሞ ሸዒራ ይሆን ዘንድ ነቢያችን عليه الصلاة والسلام መስጊድ መገንባት ላይ አተኩረዋል። ሶላት በጀማዓ ሲሰገድ ለብቻው ከሚሰገደው ለየት ባለ መልኩ የራሱ የሆነ ትርጉም አለው። አላህም የሚለው واركعوا مع الراكعين ነው። واسجدوا لله فاعبدوا ነው። አላህ ለአላህ ብላችሁ ስገዱ፣ ለአላህ ብላችሁ ሩኩዕ ከሚያደርጉት ሰዎች ጋር በጀማዓ ሁናችሁ ሩኩዕ አድርጉ ነው። ሰው ሰላት በሚሰግድበት ጊዜ ቀልቡ من أدران الشرك والكفر ومن أدران الأرض መሬት ላይ ከሚገኝ ቆሻሻ ነገር ከፋሒሻ ነገር ይጸዳል። إن الصلاة تنهى عن الفحشاء والمنكر ነውና የዱንያ ህይወት የራሷ የሆነ ቆሻሻ አላት። ከዛ ቆሻሻ ነገር መጽዳት የሚችለው ሰላት ላይ ሰው ሲበረታ ነው። ነቢያችንም عليه الصلاة والسلام መዲና ሲገቡ መጀመሪያ የሰሩት بناء مسجده الأعظم ትልቅ የሆነውን መስጊዳቸውን መገንባት ነው። روى الإمام البخاري بسنده أن النبي صلى الله عليه وسلم دخل المدينة راكبا መዲና ሲገቡ ጋልበው ነበር የገቡት። ጋልበው ሲገቡ يعني فصار يمشي معه الناس ሰዎች ተከትለዋቸው ከኋላቸው እየተጓዙ እያለ መስጂድ ረሱሉላህ ሰለላሁ ዐለይሂ ወሰለም አሁን የተገነባበት ቦታ ላይ ሲደርሱ በረከት ናቀቱ ግመላቸው ተንበረከከች። عند مكان الذي بني فيه مسجد رسول الله عليه الصلاة والسلام وهو يصلي فيه يومئذ رجال من المسلمين እዛ ቦታ ላይ ደግሞ ከሙስሊሞች የተወሰኑ ሰዎች ተሰባስበው የሚሰግዱበት ነበረ። وكان مربدا ይሄ ቦታ ሚርበድ ነበር። ሚርበድ ማለት موضع يجفف فيه التمور እርጥብ ቴምሮች ተዘርግተው እንዲደርቁ የሚደረግበት ቦታ ነበር። እንደ አውድማ ነገር ነበረ እዛ ቦታ ላይ ያለው። ያ የቴምር ማድረቂያ ቦታ ነበር። የመሬቱ ባለቤት ደግሞ ሰህልና ሱሃይል የሚባሉ አባታቸው የሞተባቸው የቲሞች ነበሩ። ነቢያችን አለይሂ ሰላቱ ወሰላም እየሄዱ እያለ ግመላቸው እዛ ቦታ ላይ ስታርፍ ረሱል አለይሂ ሰላቱ ወሰላም እነዚህን የቲሞች አስጠሩና እነዚህ የቲሞች አጋጣሚ ሆኖ አስዓድ ብኑ ዙራራ የሚባል ሰሐቢ ስር ላይ ነበር የነበሩት። ጠሩና ይህንን ቦታ መስጊድ ልሰራበት ስላሰብኩኝ ልግዛችሁ እና ልክፈላችሁ ተቀበሉኝ፣ ሽጡልኝ አሏቸው። በል ነሀቡሁ ለከ ያ ረሱላላህ አሉ። በነፃ እንሰጣችኋለን፣ ገንዘብ አንፈልግም አሉ። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ገንዘብ ከፍዬ እንጂ በነፃ አልቀበልም አሉና ቤታቸውን ሳይገነቡ ከኪሳቸው ከራሳቸው ሀብት ገንዘብ አውጥተው ይህንን ቦታ በገንዘባቸው ገዝተው መስጊድ ሰሩበት። وفي رواية أنس بن مالك رضي الله عنه من على كان فيه نخل እዛ የቴምር ማድረቂያ ቦታ ላይ አልፎ አልፎ የቴምር ዛፎች ነበሩበት። وقبور للمشركين የሙሽሪኮች መቃብርም ነበሩበት። ይህን የቴምሩን ዛፍ ለመስጊድ ስለማይመች ቁረጡታልና አስቆረጡ። የሙሽሪኮቹን መቃብር ደግሞ ይቆፈርና አጽሙ ወጥቶ ሌላ ቦታ ይቀበር አደረጉ። የተበላሹ ቦታዎች ነበሩ እንዲደለደሉ አዘዙና ከዛም በኋላ የመስጊዱ ቦታ ተቀየሰ። ፈሶፉ ነኽለ ቂብለተን የቴምሩን ዛፍ በቂብላ በስተኩል ሰው እየተረማመደ እንዳያስቸግርና እንደዚሁም ደግሞ እንዳይወሰውስ አቋራጭም እንዳይሆን በዛ በኩል እንዲደረደር ተደረገ። በጎንና በጎን የድንጋይ ካብ ጡብ ከፍ እንዲል ተደረገ። አላ ኩል ሐል ግንባታው መሰረቱ ወጣ። ወደ 3 ክንድ ወደ መሬት ቆፍረው እዛው ላይ ቸከሉና አወጡት ማለት ነው። ነቢያችንም አለይሂ ሰላቱ ወሰላም ይህንን ስራ በሚሰሩበት ጊዜ አብረው ድንጋይ ያመላለሱ ይሰሩ ነበረ። ሰሐቦቹ እንደውም ረዲየላሁ ተዓላ ዐንሁም ካነ የቁሉን ይሉ ነበር اللهم لا عيش إلا عيش الآخرة فاغفر للأنصار والمهاجرة ጌታዬ እንደው ኑሮ ማለት የአኼራ ኑሮ ነው፣ አንሷሮችንና ሙሃጅሮችንም ማራቸው እያሉ የአኼራን ኑሮ እያደነቁ የአላህን መግፊራ ምህረቱን ለሳቸውና ለሙሃጅሮች እየለመኑ ዱዓ እያደረጉ ይህንን ስራ ይሰሩ ነበር ነው። ይህንን ሐዲስ በማስታውስ ጊዜ የአነስ ብኑ ማሊክን ሐዲስ ሳስታውስ ወይም ስቀራ በድሮ ጊዜ ቂራአት ስንቀራ ገጠር ውስጥ የመሻይኾቻችንን እርሻ ስናርስ ወይም አረም ስናርም ወይም ጉልጓሎ ስንጎለጉል ጉልጓሎው ላይ ሰለዋት ዐለ ረሱል እያወረድን ነበር። اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا محمد እየተባለ በጣም ደስ በሚል ነበረ። ነቢያችንን عليه الصلاة والسلام ሶላዋት በሳቸው ላይ እያወረድን አረሙን እናርም ነበረ። እነዚህም ሰሐቦች ረዲየላሁ ተዓላ ዐንሁም የነቢዩን መስጊድ عليه الصلاة والسلام በነቢዩ ትእዛዝ መሰረት ሲገነቡ اللهم لا عيش إلا عيش الآخرة فاغفر للأنصار والمهاجرة እያሉ ዱዓ እያደረጉ ወይም ደግሞ ግጥም እየገጠሙ ነበረ የሚያደርጉት ነው። ረሱል عليه الصلاة والسلام ቅድም እንዳልኳችሁ ከሰሃቦቻቸው ጋር እኩል ተሰልፈው ይህንን ግንባታ መገንባት ጀመሩ። ይሄ ደግሞ ትልቅ አስተምሮት ነው። አለቃ የሆነ ሰው፣ አስተዳዳሪ የሆነ ሰው፣ የቤት መሪ የሆነ ሰው ስራ ማሰራት ከፈለገ ከበታቹ ያሉትን መርቅነው ጠንክረው በርትተው በሙሉ ፍላጎት እንዲሰሩ ከፈለገ እሱም አብሯቸው ሲሰራ አብሯቸው ሲንቀሳቀስ የበለጠ እንደሚበረታቱ ሊያስተምሩ ይመስላል። የመስጊድ ግንባታንም አጅር ነቢያችን እንዳያጡ ፈልገውም ሊሆን ይችላል። አላህ ወፍቋቸው ራሳቸው ድንጋይ ያመላለሱ በግንባታው ላይ ይተባበሩ ይሳተፉ ነበረ ነው። ሙስሊሞቹ ሁላቸውም ተሰባስበው ሁላቸውም ተስማምተው ይህን መስጊድ በድንጋይ ግድግዳውን ደግሞ በተለያዩ እንትኖች አድርገው ሰሩ። ሁሉም እንግዲህ መለስተኛ የሆነ ስራ ነው መስጊዱም የተገነባው። ያን ጊዜ የግንባታ ማቴሪያሎቹም የሉ፣ ብሎኬት የለ፣ ብረት የለ፣ እንደዚሁም ደግሞ ሸክላ የለ። ድንጋዩ አካባቢ ያለውን አሸዋ አፈር የነካው አሸዋ በውሃ ሲያስነኩት ጭቃ ይወጣዋል። ያንን ጭቃ እንደ ጡብ ይሰሩትና ያንን ጡብ እያደረቁ አምጥተው ይጨምሩታል። አፈር ያደርጉበታል፣ አሸዋ እንደገና ያደርጉበታል። በዛ መሰረት እየተገነባ እየተገነባ የሰው ቁመትም ያህል ከሰው ቁመት ትንሽ ከፍ የምትል ነገር ነው የተሰራው። ያኔ በዛ መልኩ የነቢዩ መስጊድ عليه الصلاة والسلام ተገንብቶ አለቀ ነው። ነቢያችን عليه الصلاة والسلام ወደ ሂጅራ ሂደው እዚህ ቦታ ላይ ለግንባታ አሁን ያልነው ቦታ ላይ ያረፉት ረቢዑል አወል 12 ላይ ነው። ረቢዑል አወል 12 ላይ ነው። في السنة الواحدة لهجرة المصطفى عليه الصلاة والسلام የነቢያችን ሂጅራ የመጀመሪያው ሂጅራ በረቢዑል አወል 12 ላይ እንደነበረ የታሪክ ዑለማዎቹ ይህንን መዝግበዋል፣ ዘግበዋል። ለማንኛውም ይሄ መስጊድ ተሰርቶ አበቃ። ታዲያ በሩን ሶስት በር አደረጉ። አንዱን በስተ ምስራቅ በስተኩል፣ ሌላኛውን በስተ ደቡብ በስተኩል አደረጉና ሌላውን ደግሞ በስተ ምዕራብ በስተኩል ሶስተኛውን አደረጉ። በስተ ምዕራብ በስተኩል ያለውን ባብ ረህማ ወይም ባቡ ዓቲካ ብለው ይጠሩት ነበር ተብሏል። አላ ኩሊ ሐል ይሄ ነበረ። በስተ ምስራቅ በኩል የነበረው የነቢዩ عليه الصلاة والسلام መግቢያ ነው። قريب من حجر أمهات المؤمنين ከነቢዩ عليه الصلاة والسلام ሚስቶችና ባለቤቶች ቤት ወይም ጓዳ ቅርብ የሆነ ቤት በር ነበር የተሰራው ማለት ነው። ሶስት በር አለ። አንዱ በስተደቡብ በኩል ነው። አንዱ በስተ ምዕራብ በኩል ነው። በነቢዩ عليه الصلاة በስተ ምስራቅ በኩል ነው የነቢዩ عليه الصلاة والسلام ባለቤቶች ቤታቸው በተሰራበት አካባቢ። ሌላኛው ደግሞ በስተ ምስራቅ በኩል ነበር ነው። ደግሞ ከመስጊዱ ግንባታ በኋላ የነቢዩ عليه الصلاة والسلام መኖሪያ ቤቶች መገንባት ተጀመሩ። በመስጊዱ ዙሪያ ነው፣ በስተ ምስራቅ በስተኩል لتكون مساكن له ولأهله የእሳቸውና የቤተሰቦቻቸው መኖሪያ ይሆን ዘንድ ታስቦ ተሰራ። እሳቸው ቤት እኮ ታዲያ እንደ ባለስልጣኖቹ እንደ ንጉሶቹ አይነት ቤት ሳይሆን አንዲት ክፍል ነች።
በጣም ጠባብ ነች። እንደው ለሳቸውና ለቤተሰቦቻቸው ለእንግዳም ጭምር ትንሽ የምትበቃ አድርገው ከዛም በኋላ ዱንያን የተው ዛሂድ መልእክተኛ ረሱል ስለነበሩ عليه الصلاة والسلام ብዙም ሳያካብዱ ነው ይህንን ነገር የሰሩት ነው። وكانت صغيرة الفناء قصيرة البناء፣ ግንባታውም ከፍታ እጅግ የለውም። እንደዚሁም ደግሞ ውስጡም ካሬ ሜትሩ ሲታሰብ በጣም አናሳ ነው። على كل حال እንደው ረዘም በጣም ረጅም ያልሆኑ ሰዎች እንኳን እጃቸውን ከፍ አድርገው የነቢዩን ቤት عليه الصلاة والسلام ጣራ ይነኩት ነበር። كما ذكر ذلك الإمام الحسن البصري رحمة الله عليه ሲናገሩ كان غلاما مع أمه خيرة፣ ከኸይራ ከእናቱ ጋራ ከእናታቸው ጋር ሐሰን አልበስሪ እየተጓዙ رضي الله تعالى عنه مولاة أم سلمة كنت أنال أول سقف في حجر النبي صلى الله عليه وسلم፣ ከነቢዩ ቤት عليه الصلاة والسلام የመጀመሪያውን ጣራ በእጄ እነካው ነበረ። هكذا كانت بيوت النبي صلى الله عليه وسلم፣ የነቢዩ ሚስቶች ቤቶች የእሳቸው መኖሪያ ቤት እንደዚህ متواضع ዝቅ ያለ ነበረ። አሁን እንዳለው እንደ ባለስልጣኖቹ ቤት እጅግ የተካበደና የተጋነነ አልነበረም። ይሄም የሚጠቁመው ነገር የነቢዩን عليه الصلاة والسلام ትልቅነት፣ ለአኼራ ያላቸውን ግምትና ለዱንያ ያላቸውን ግምት ነው። ለነገሩ አላህ እንቅጩን ነግሯቸው የለ وللآخرة خير لك من الأولى በማለት። ከዚህ በመነሳት ዱንያ ከሳቸው ዘንዳ በጣም የተናቀች ነበረች። የሚጓጉት ለአኼራ ነው። እሳቸው ብቻ ሳይሆን ሰሓቦቹም ጭምር اللهم لا عيش إلا عيش الآخرة فاغفر للأنصار والمهاجرة። እውነታቸውን ነው። አላህ ይማረን፣ አላህ ይማራቸው፣ ከእሳቸውም ጋር አላህ ያገናኘን። اللهم في الرفيق الأعلى مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين. والسلام عليكم ورحمة الله تعالى وبركاته.
طلع.